ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምናችሁ። እንደተለመደው ማንቸስተር ዩናይትድን በተመለከቱ ዩናይትዳዊ መረጃዎች ተመልሰን መጥተናል። በቀጣይ ደቂቃዎች ከኔ ጋር ቆይታ ስታደርጉ ዩናይትድን የተመለከቱ አዳዲስ ወሳኝ መረጃዎችን ትሰማላችሁ። ለቻናላችን አዲስ የሆናችሁ የደውል ምልክቷን በመጫን ቤተሰብ መሆን አትርሱ። በቀጥታ ወደ መረጃዎቹ ልውሰዳችሁ። የዝውውር መስኮቱ ሊከፈት ጥቂት ቀናት በቀሩበት በአሁኑ ሰዓት በርካታ አዳዲስ መረጃዎች በየዕለቱ የሚወጡበት ክለብ ማንቸስተር ዩናይትድ ሆነዋል። ማንቸስተር ዩናይትድ በተለይም በዝውውር መስኮቱ በበርካታ ተጫዋቾች ላይ ፍላጎት ያሳየ ሲሆን እጅግ አስደናቂ መረጃ ዛሬ ተሰምተዋል። ይህም ማንቸስተር ዩናይትድ የሪያል ማድሪዱን ተጫዋች ጁድ ቤሊንግሃም ወንድም የሆነውን ጆቤ ቤሊንግሃምን በጥብቅ እንደሚፈልገው ተሰምተዋል። ማንቸስተር ዩናይትድ በታዳጊው ጆቤ ቤሊንግሃም ከተደነቀ በኋላ በሚቀጥለው ዓመት ጆቤ ቤሊንግሃምን ከሰንደርላንድ የማስፈረም ፍላጎት አላቸው። የሪያል ማድሪዱ ተጫዋች ጁድ ቤሊንግሃም ወንድም ጆቤ ቤሊንግሃም በሻምፒዮንሺፑ ከሰንደርላንድ ጋር እጅግ ድንቅ ጊዜን እያሳለፈ ይገኛል። በርካታ ክለቦች ይህንን ተጫዋች ሲፈልጉት የሚያሳየው ብቃትና እድሜው ተስፋ እንዲጣልበት አድርጎታል። ታዲያ ዩናይትድ በቤሊንግሃም ያላቸውን ፍላጎት እውን ለማድረግና አማካኙን በ2025 የማስፈረሙ እድልም ሰፊ እንደሆነ ተሰምቷል። ምክንያቱም በሰንደርላንድ ውስጥ ያለው ቤሊንግሃም ዩናይትድን ሊቀላቀል ይችላል ሲሉ የውስጥ መረጃዎች ስለተናገሩ ነው። ማንቸስተር ዩናይትድ በጥር የዝውውር መስኮት በርካታ ተጫዋቾችን ቢፈልግም አሁንም ግን የጥር የዝውውር መስኮቱ አንዳንድ መሰናክሎች ሊገጥሙት እንደሚችሉ ነው እየተሰማ ያለው። ምክንያቱም ማንቸስተር ዩናይትድ በዚህ ዓመት ባስመዘገበው የፋይናንስ ኪሳራ ምክንያት የወጪና የትርፍ ሕጎችን ለማክበር ሲባል በጥር የዝውውር መስኮት የሚያደርገው የዝውውር እንቅስቃሴ የተገደበ ሊሆን እንደሚችል ነው ቴሌፉትቦል ያስነበበው። በነገራችን ላይ በጥር የዝውውር መስኮት እንደቀደሙ በርካታ ክለቦች እንቅስቃሴ አያደርጉም። ታዲያ አምና በጥር የዝውውር መስኮት በርካቶች አዳዲስ ተጫዋቾችን ማስፈረም አልቻሉም ነበረም። ማንቸስተር ዩናይትድ በርካታ ተጫዋቾችን ቢፈልግም በጥር የዝውውር መስኮት ግን ይህንን ሁሉ ተጫዋቾች ያስፈርማል ተብሎ እንደማይጠበቅ ነው የሚታሰበው። አሰልጣኝ ሩበን አሞሪም የክለቡን ችግር እፈታለሁ ማለታቸው ሲታወስ፣ ነገር ግን አዳዲስ ተጫዋቾችን በጥብቅ እንደሚፈልጉ ተናግረዋል። ታላቁ የማንቸስተር ዩናይትድ ተጫዋች ክርስቲያኖ ሮናልዶም ቢሆን ለአሰልጣኝ ሩበን አሞሪም ያለውን ድጋፍ በግልጽ ተናግሯል። ክርስቲያኖ ሮናልዶ እንዳለው ከሆነ የማንቸስተር ዩናይትድ ችግር በአሰልጣኝ መቀየር የሚፈታ አይደለም። ችግሩ ስር የሰደደ ነው። እኔ የማንቸስተር ዩናይትድ ገዢ ብሆን ኖሮ ሁሉንም ነገር ግልጽ አድርጌ እንደ አዲስ ጀምር ነበር ሲል መናገሩ ይታወሳል። ታዲያ ክርስቲያኖ ሮናልዶ ሩበን አሞሪምን በፖርቹጋል የሰራውን ስራ አውቃለሁ፣ እጅግ የሚደነቅ ሰው ነው። ማንቸስተር ዩናይትድ በአሁኑ ሰዓት ማዕበል ላይ እንዳለ ግልጽ ነው። ነገር ግን ማዕበሉ ከሩበን አሞሪም ጋር ያቆማል፣ አዲሷ ፀሐይም መውጣት ትጀምራለች ሲል ነው CR7 የተናገረው። በተያያዘ ዜና የማንቸስተር ገዢ ከሆኑት መካከል አንደኛው የሆኑት ሰር ጂም ራትክሊፍ አሁንም ሰር ጂም ራትክሊፍ እንደሚታወቀው በበርካቶች ዘንድ መነጋገሪያ የሆኑ እቅዶችንና ሀሳቦችን የሚያመጡ ሲሆን አሁንም የወጪ ቅነሳ በሚል ንድፋቸው ማንቸስተር ዩናይትድ ለቀድሞ ተጫዋቾች ለሌጀንዶች ይሰጥ የነበረውን 40,000 ፓውንድ ከዚህ በኋላ እንዲቆም ወስነዋል። ዘ ቴሌግራፍ እንዳስነበበው ከሆነ ሰር ጂም ራትክሊፍ ማንቸስተር ዩናይትድ ወጪዎቹን መቀነስ አለበት በሚል በርካታ ውሳኔዎችን ሲያሳልፉ፣ አሁን ደግሞ ለቀድሞ ተጫዋቾች ለሌጀንዶች ይሰጥ የነበረውን 40,000 ፓውንድ ከዚህ በኋላ እንዲቆም ወስነዋል። ማንቸስተር ዩናይትድ ከዚህ ቀደም 23 የክለቡ ተጫዋቾች ለነበሩ ሌጀንዶች 40,000 ፓውንድ፣ 17 የክለቡ የቀድሞ የቢሮ ሰራተኞች ለነበሩ 12,000 ፓውንድ፣ እንደዚሁም 9 ለክለቡ የቀድሞ ባለሙያዎች 5,000 ፓውንድ፣ በአጠቃላይ ክለቡ ለነዚህ በወር ያወጣ የነበረው ወደ 1.2 ሚሊዮን ፓውንድ የሚጠጋ ወጪ ነው ማቋረጡን የገለጸው። እነዚህ ይረዱና ይደገፉ የነበሩ የቀድሞ የማንቸስተር ዩናይትድ የተቋሙ ሰራተኞች በቅርቡ ደሞዛቸው እንደተቋረጠ ሲናገሩ ምንድነው ብለን ስንጠይቅ ከአሁን በኋላ እንደማይሰጠን ተነግሮናል፣ እጅግ አዝነናል ሲሉ ተናግረዋል።
የማንቸስተር ዩናይትድ ውሳኔ ከአዲሱ ዓመት ጀምሮ ነው የሚተገበረው። እንደሚታወቀው ማንቸስተር ዩናይትድ ከቅርብ ጊዜ ወዲህ ለወጪ ቅነሳ ብዙ ነገሮችን እየተወ ሲገኝ፣ ለአብነትም የደጋፊዎችን ጉርሻ ቦነስ፣ የስቴዲየም አስተባባሪዎችን ደሞዝ እንዲሁም የትኬት ዋጋን ጨምረዋል። አሁን ደግሞ እንደነገርኳችሁ ለቀድሞ ሌጀንዶች የሚሰጠው የገንዘብ እርዳታ ተቋርጧል። ይህም ውሳኔ የተወሰነውን የክለቡን አክሲዮን ድርሻ ባለቤት በሆኑት ሰር ጂም ራትክሊፍ ከፍተኛ ግፊት እንደሆነ ነው የተዘገበው። በዚህ መሰረትም ከ300 በላይ የሚሆኑ የቀድሞ የማንቸስተር ዩናይትድ ሰራተኞችና ሌጀንዶች ከአዲሱ ዓመት ጀምሮ ይህ የእርዳታ ገንዘብ እንደማይሰጣቸው ተረጋግጧል። ማንቸስተር ዩናይትድ በጥር የዝውውር መስኮት ወደ ነፃ ገቢ የሚወጣውን ወሳኝና እጅግ ተሰጥኦ ያለውን የባርሴሎናውን ተጫዋች ዳኒ ኦልሞን ይፈልጋል። ማንቸስተር ዩናይትድ የ26 ዓመቱን የባርሴሎናና የስፔን የአጥቂ አማካኝ ስፍራ ተጫዋች ዳኒ ኦልሞን ለማስፈረም በጥብቅ እየተከታተለ ይገኛል። ዳኒ ኦልሞ እንደሚታወቀው በባርሴሎና የሚገኝ ሲሆን፣ ባርሴሎናዎች ለአዲሱ ዓመት ይህንን ተጫዋች በላሊጋው ለማስፈረም እያደረጉ ያለው ጥረት እንዳልተሳካ ተገልጿል። ምክንያቱም ደግሞ ባርሴሎና ባለበት የፋይናንስ ችግር ምክንያት ዳኒ ኦልሞን ማስመዝገብ አልቻለም። ስለዚህ በጥር የዝውውር መስኮት ወደው ሳይሆን ተገደው በነፃ ይለቁታል። ታዲያ ይህንን ተጫዋች ወደ Theatre of Dreams ለማምጣት ማንቸስተር ዩናይትድ በከፍተኛ እንቅስቃሴ ይገኛል። የአውሮፓ ዋንጫን ከስፔን ብሔራዊ ቡድን ጋር ከፍ ያደረገውና በባርሴሎናም ሆነ በስፔን ብሔራዊ ቡድን እጅግ ድንቅ ብቃቱን ያሳየው ዳኒ ኦልሞ ለማንቸስተር ዩናይትድ የሚፈርም ከሆነ ከፍተኛ ጥቅም ይሰጣል ተብሎ ይጠበቃል። ታዲያ ይህንን ተጫዋች ግን የሰሜን ለንደኑ ክለብ አርሰናልም በጥብቅ ሲፈልገው፣ ማንቸስተር ዩናይትድ ይህንን የዝውውር ፉክክር ለማሸነፍ ከፍተኛ የሆነ ተጋድሎ ይጠብቀዋል። ተጫዋቹ በላሊጋው እስካሁን ድረስ 11 ጨዋታዎችን ያከናወነ ሲሆን አምስት ግቦችን ማስቆጠር ችሏል። ማንቸስተር ዩናይትድ ሉክ ሾውን ወደ ናፖሊ ሊልከው ይችላል ተብለዋል። የጣሊያኑ ክለብ ናፖሊ የማንቸስተር ዩናይትድን የግራ መስመር ተከላካይ ሉክ ሾውን በጥብቅ ይፈልጉታል። በጥር የዝውውር መስኮት አንቶኒዮ ኮንቴ ሉክ ሾውን ወደ ናፖሊ ለማስፈረም ፍላጎት ያሳዩ ሲሆን፣ ማንቸስተር ዩናይትድም ለጥያቄው ክፍት መሆኑን ነው ጊቭ ሚ ስፖርት ያስነበበው። በተለይም ሉክ ሾው ለማንቸስተር ዩናይትድ የተከላካይ ስፍራ በተለያዩ ጉዳቶች ምክንያት ተገቢውን ግልጋሎት እየሰጠ አይደለም። ለዚህም ነው ማንቸስተር ዩናይትድ ለተጫዋቹ የሚቀርቡ ጥያቄዎችን ለማዳመጥ ክፍት መሆኑን ያስታወቀው። ማንቸስተር ዩናይትድ ሉክ ሾውን እንደዚሁም ሌሎች በርካታ ተጫዋቾችን በጥር የዝውውር መስኮት ሊለቅ እንደሚችል ነው እየተዘገበ የሚገኘው። ነገር ግን በርካቶች እየጠየቁ ያሉትና ተከላካዩ ሊሳንድሮ ማርቲኔዝ እና ግብ ጠባቂው አንድሬ ኦናና በጥር የዝውውር መስኮት ማንቸስተር ዩናይትድን እንደማይለቁ ተዘግበዋል። በርካቶች አንድሬ ኦናና እና ሊሳንድሮ ማርቲኔዝ ማንቸስተር ዩናይትድን ይለቃሉ ብለው እየተናገሩ ቢገኝም፣ ነገር ግን ጊቭሚ ስፖርት እንዳስነበበው ከሆነ ማንቸስተር ዩናይትድ ሁለቱን ለመሸጥ ገና አላሰብም። ምናልባት በክረምቱ የዝውውር መስኮት ሊፈጠር ይችላል እንጂ በጥር የዝውውር መስኮት ሁለቱን ተጫዋቾች የመሸጡ እድል እጅግ ጠባብ ነውም ተብሏል። ማንቸስተር ዩናይትድ ሌላኛው የሚሸጣቸው ሁለት ተጫዋቾች እነዚህ ናቸው። ቪክተር ሊንደሎፍ። ቪክተር ሊንደሎፍ ማንቸስተር ዩናይትድን በጥር የዝውውር መስኮት ይለቃል ተብሎ ይጠበቃል። በተለይም ቪክተር ሊንደሎፍ አሰልጣኝ ሩድ ቫን ኒስተልሮይ በሌስተር ሲቲ በከፍተኛ ሁኔታ የሚፈልጉት ሲሆን፣ በጥር የዝውውር መስኮት ዩናይትድ ሊለቅ ይችላል። ሌላኛው በጥር የዝውውር መስኮት ማንቸስተር ዩናይትድን ሊለቅ ይችላል የተባለው ተጫዋች ኤሪክሰን ነው። ኤሪክሰን በማንቸስተር ዩናይትድ እንደዚሁም በአሰልጣኝ ሩበን አሞሪም ስር ተፈላጊ ተጫዋች አይደለም። ከእድሜው መሄድ ጋርም ተያይዞ ለማንቸስተር ዩናይትድ በቂ የሆነ ግልጋሎትን ይሰጣል ተብሎ አይጠበቅም። ለዚህም ኤሪክሰን የስፔኑ ላሊጋው ክለብ ሪያል ቤቲስ በጥብቅ ሲፈልገው ማንቸስተር ዩናይትድ ጥያቄዎችን ለማዳመጥ ክፍት ነው። ታዲያ ኤሪክሰን በጥር የዝውውር መስኮት ወደ ሪያል ቤቲስ ሊያቀና እንደሚችል ተዘግቧል። በማንቸስተር ዩናይትድ ቤት በአንጻሩ እጅግ ድንቅ ጊዜን እያሳለፈ የሚገኘው አማድ ዲያሎ አንድ ነገር ተናግሯል። በዚህ ክለብ ውስጥ ብዙ ወጣት ተጫዋቾች አሉ። ጋርናቾ፣ ኮቢ ማይኑ፣ ጆሹዋ ዝርኬዚ፣ ራስመስ ሆይሉንድ። እኛ ለዚህ ክለብ ታሪክ መስራት የምንፈልግ ወጣት ተጫዋቾች ነን። በእያንዳንዱ ጨዋታ ማድረግ የምንችለውን ሁሉ መስጠት እንፈልጋለን ሲል ነው አማድ ዲያሎ የተናገረው። ማንቸስተር ዩናይትድ በፕሪሚየር ሊጉ እጅግ ወሳኝ ጨዋታ ኒውካስትል ዩናይትድ ጋር ሲጠብቀው የኦፕታ super computer ግምቱን አስቀምጧል። በዚህም ኦፕታ የ19 ሳምንት የእንግሊዝ ፕሪምየር ሊግ የጨዋታ ግምቶችን ሲያስቀምጥ ክለባችን ማንቸስተር ዩናይትድ ነገ የሚያደርገውን ጨዋታ ኒውካስትል ዩናይትድ በ38% ያሸንፋል ሲል ቅድመ ግምቱን ለኒውካስትል ዩናይትድ አስቀምጧል። ኦፕታ super computer ለማንቸስተር ዩናይትድ 36% የማሸነፍ ግምት ሲሰጥ 25%ቱ በአቻ ውጤት ሊጠናቀቅ ይችላል ሲል ነው የገመተው። አሰልጣኝ ሩበን አሞሪም አሁንም እጅግ ፈታኝ ጊዜ ይጠብቀናል፣ አብረን ልንጋፈጠው ይገባል ሲል ለደጋፊዎች መልእክት አስተላልፈዋል። ማንቸስተር ዩናይትድ በተለይም ከኒውካስትል በቀጣይ እጅግ ተጠባቂ በሆነው የላንክሻየር ደርቢ የሊጉን መሪ የሆነውን ሊቨርፑልን፣ በመቀጠል በኤፍኤ ካፕ ደግሞ አርሰናልን የሚገጥም ይሆናል። እነዚህ ጨዋታዎች ለማንቸስተር ዩናይትድ እጅግ ፈታኝ እንደሚሆኑ ሲጠበቅ፣ ከዛ በመቀጠል ወደ ዝውውር መስኮቱ በመውጣት ሩበን አሞሪም ክለባቸውን ለማጠናከር ከፍተኛ ጥረት ያደርጋሉ። በጥሩ የዝውውር መስኮት አልፎንሶ ዴቪስ ቅድሚያ የሚሰጠው ተጫዋች እንደሆነ ሲሰማ፣ የግላቸው ለማድረግ ከሚፈልጉ ክለቦች መካከል ሊቨርፑልና ማንቸስተር ዩናይትድ ዋነኞቹ ናቸው። የባየር ሙኒኩ የግራ መስመር ተከላካይ አልፎንሶ ዴቪስም ከፕሪሚየር ሊጉ የሚመጡ ጥያቄዎችን ለማዳመጥ ክፍት የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች የሆነውና በቅርቡ ውሉን ያራዝማል ተብሎ የሚጠበቀው ሃሪ ማጓየር ስለ አሰልጣኝ ሩበን አሞሪም እጅግ ደስ የሚያሰኝ ነገር ተናግሯል። ሩበን አሞሪም ሽንፈትን ይጠላሉ ያለው ሃሪ ማጓየር ሽንፈትን የሚጠሉት ሁሌ ማሸነፍ ስለሚፈልጉ ነው ሲል ነው የተናገረው። አሰልጣኝ ሩበን አሞሪም አሸናፊ አሰልጣኝ ነው የሚለው ሃሪ ማጓየር ባስመዘገብነው ውጤት እንደተከፋ እርግጠኛ ነኝ፣ ምክንያቱም እሱ ሽንፈትን ይጠላል ብሏል። አሞሪምና ቴንሃግ በሚፈልጉት ነገር ፍጹም የተለያዩ ናቸው። በአሰልጣኝ ሩበን አሞሪም እምነት አለን፣ ሀሳቡ እንደሚሰራ እርግጠኛ ነን ሲል ነው ሃሪ ማጓየር የተናገረው። በነገራችን ላይ የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች ሃሪ ማጓየር በቅርቡ ውሉን ያራዝማል ተብሎ ሲጠበቅ ከሩበን አሞሪም ጋርም እጅግ በተሳካ ሁኔታ ስምምነት ላይ እንደሚገኙ ነው የተገለጸው። እና ሃሪ ማጓየር አሰልጣኝ ሩበን አሞሪም አሸናፊ ነው፣ እሱ ሽንፈትን ይጠላል፣ ከሱ ጋር ወደፊት ለማሸነፍ እንተጋለን ሲል በግልጽ ተናግሯል። የማንቸስተር ዩናይትድ ውድ ቤተሰቦች፣ ለዛሬ ወሳኝ የሆኑ መረጃዎችን ወደ እናንተ እንደዚህ ያደረስኩ። በየዕለቱ የሚወጡ የማንቸስተር ዩናይትድ አዳዲስና ወሳኝ መረጃዎች እንዲደርሷችሁ አሁንም ቤተሰብ እንድትሆኑ በአክብሮት እየጋበዝን የደውል ምልክቷን በመጫን subscribe ማድረግ አትርሱ ለማለት እንወዳለን። ልክ እንደ ክርስቲያኖ ሮናልዶ እንደተናገረው ሁሉ ማንቸስተር ዩናይትድ የማዕበሉ ጊዜ አብቅቶ የፀሐዩ ጊዜ እንደሚመጣም እናምናለን።